ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር የተሰኘው ፕሮግራማችን ተጀምሯል። ለዛሬም ለአንድ ሰዓት በቀጥታ ከእናንተ ጋር እየተነጋገርን የምንቆይ ይሆናል። እናንተም እንደተለመደው በያላችሁበት ሆናችሁ ፕሮግራማችን እንድትከታተሉት ከወዲሁ የምጋብዝ ይሆናል። ለዛሬ ደግሞ እየተነጋገርንበት አብረን የምንቆየው ጉዳይ ደግሞ በተለይም ደግሞ ሕጻናትን በስፋት ስለሚያጠቃው የሳምባ ምች ይሆናል። ከ5 ዓመት በታች ለሆኑት ህጻናት በሁለተኛ ደረጃ ለሞት ምክንያት ነው ይላል የዓለም የጤና ድርጅት። እንግዲህ በዚህ ጉዳይ ላይ እየተነጋገርን ከእናንተ ጋር ሕክምናው ምን ይመስላል፣ ምልክቶቹ እንዴት እንከላከላለንና ሌሎችንም እያነሳን አብረን የምንቆይ ይሆናል። በዚህ ጉዳይ ላይ ደግሞ ሙያዊ ማብራሪያ እየሰጠ አብሮን የሚቆየው ዶክተር ዮሐንስ ኃይሉ ይባላል። ዶክተር፣ ለጊዜህ እጅግ አድርጌ አመሰግናለሁ በተመልካቾች ስም እንግዳችን ስለሆንክ።
እኔም ጥሪ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ ከዛ በፊት ግን ከእናንተ ጋር በቀጥታ ውይይታችን ከመጀመራችን በፊት አጠር ያለች ፕሮግራም አለች። እሷን ተከታትለን ተመልሰን እንገናኝ። አሁንም እስከ መጨረሻው አብራችሁ ቆዩ።
የሳምባ ምች ብዙ መንስኤዎች አሉት። ከነሱ ውስጥ አንዱ ምንድነው? የኢንፌክሽን ነው። የቫይረስ ኢንፌክሽን ሊሆን ይችላል፣ ወይ በባክቴሪያ የሚመጣ ኢንፌክሽን ሊሆን ይችላል፣ ወይ በፈንገስ ወይ ደግሞ በ protozoa ሊሆን ይችላል። አንዳንዴ ደግሞ በተለያዩ ኬሚካሎች ሊመጣ ይችላል። አንዳንዴ ግን አንዳንድ ህጻናት ላይ ሲያስታውኩ ወደ ሳምባ ትንሽ የመግባት ነገር ይኖርና እንደዛ አይነት inflammation ሊያመጣ ይችላል። So እንደዛ ሲሆን pneumonitis እንለዋለን። የሳምባ እንዲህ aspirate ማድረግ ደግሞ ኢንፌክሽንም ሊያመጣ ይችላል። ያኔ aspiration pneumonia እንለዋለን ማለት ነው። የላይኛው የመተንፈሻ ክፍል ኢንፌክሽን ነው። ብዙ አይነት መንስኤዎች ሊኖሩ ይችላሉ። Viral cause ኦቹ ለምሳሌ RSV ወይ ደግሞ respiratory syncytial virus የምንለው፣ metapneumovirus፣ rhinovirus፣ ሌሎቹም ቫይረሶች ሊሆኑ ይችላሉ። ብዙ ጊዜ አካባቢያችን ላይ እየታዩ ያሉት እነዚህ እንትኖች የላይኛው የመተንፈሻ ክፍል የሚያጠቁ ናቸው። ግን እነዚህ ለታችኛውም የመተንፈሻ ክፍል ለማጥቃት ባክቴሪያ super infection እንዲኖር አጋላጭ ሊሆኑ ይችላሉ ማለት ነው። ብዙ ጊዜ ከ5 ዓመት በታች ያሉት ህጻናት ለሳምባ ምች ተጋላጭ ናቸው። Specially ከ5 ዓመት በታች ያሉ ገዳይ በሽታዎች ተብለው ከሚጠቀሱት ከ neonatal ወይ ደግሞ ከጨቅላ ህጻናት ገዳዮች ቀጥሎ pneumonia ሁለተኛው ገዳይ በሽታ ነው። በጣም common ነው። በጣም ገዳይ በሽታ ነው ማለት ነው። Pneumonia ምንድነው? የተለያዩ አጋላጭ ነገሮች ሊኖሩ ይችላሉ። አንዱ እንዳልኩሽ እድሜ ከ5 ዓመት ወይ ደግሞ ከ65 ዓመት ያሉት ወይ ደግሞ የምግብ እጥረት ያላቸው፣ ለጭስ exposure ካላቸው፣ ለሲጋራ ሊሆን ይችላል ወይ ደግሞ ቤት ውስጥ ለሚጨስ ክሰል ካላቸው፣ so እነዚህ ነገሮች more የመተንፈሻ አካላት የመጉዳትና mucus በደንብ secreted እንዳይሆን፣ ወደ ውጭ እንዳይወጣ ያደርጋሉ ማለት ነው። ስለዚህ ለኢንፌክሽን፣ ለ bacterial super infection አጋላጭ ይሆናሉ ማለት ነው። ብዙ ጊዜ በ WHO ምንድነው define የሚደረገው የሳምባ ምች ወይ pneumonia ሳል እና ቶሎ ቶሎ መተንፈስ፣ ይሄ እንደ pneumonia ነው consider የሚደረገው። ስለዚህ አንድ ህፃን ልጅ ሳልና ቶሎ ቶሎ የሚተነፍስ ከሆነ በሐኪም መታየት ይኖርበታል ማለት ነው። So ሌላ ምልክቶች ምንድናቸው? ከሳልና ከቶሎ ቶሎ መተንፈስ ውጭ ያለው ሙቀት ይኖራቸዋል፣ ለመተንፈስ በጣም መቸገር፣ ማቃሰት እና አንዳንዴ ደግሞ ራስ እስከ መሳት ሊደርሱ ይችላሉ። ሕክምናው normally ያው እንደ መንስኤው ምንድን ነው ብለን መጀመሪያ ማየት ይኖርብናል። Viral ከሆነ መንስኤው antiviral የሆነ ጸረ ቫይረስ የሆነ መድኃኒት የለንም። ስለዚህ supportive ነው የሚሆነው። ሙቀት ካለ ሙቀቱን ማከም፣ በደንብ ፈሳሽ እንዲወስዱ ማድረግ እና pain ካላቸው anti-pain እንዲወስዱ ማድረግ፣ ኦክሲጅን የሚፈልጉ ከሆነ ኦክሲጅን ላይ ማድረግ ናቸው። ሁለተኛው pneumonia ምንድነው? Bacterial ነው። Bacterial ከሆነ ግን ከነዚህ በተጨማሪ ኦክሲጅን፣ ፈሳሽ፣ የሙቀት በተጨማሪ አንቲባዮቲክስ አለ፣ ጸረ ባክቴሪያ አለ። ጸረ ባክቴሪያ መስጠት ይቻላል ማለት ነው። በዓለም አቀፍ ደረጃ ምንድነው 150 ሚሊዮን፣ በአንድ አመት ውስጥ 150 ሚሊዮን ህጻናት በ pneumonia ወይ ደግሞ በሳምባ ምች ይጠቃሉ ተብሎ ይታሰባል። ያው እኛም ሀገር data እንደዚህ ነው ማለት አልችልም፣ ግን common ነው። Specially የተመላላሽ ሕክምናና ድንገተኛ ሕክምና ላይ ብዙ case ኦች ይኖራሉ። ሳልና ቶሎ ቶሎ መተንፈስ፣ ሙቀት ካለ ቶሎ ወደ ሕክምና መታየትና ቅድሚያ ሕክምና ከተደረገላቸው ጥሩ የሆነ outcome ይኖረዋል። ስለዚህ በጣም ከዘገዩ ሊወሳሰብ ይችላል፣ ወደ ሞትም ሊያደርስ ይችላል። ስለዚህ ቀድሞ መምጣት ይኖርባቸዋል ማለት ነው። መጀመሪያ መከላከያ መንገዶች ወይ prevention የሚለውን ስናይ ዋነኛው ነገር ምንድነው? ክትባት ማስከተብ ነው። ለምሳሌ እኛ ሀገር ካሉት ክትባቶች አንደኛ የ pertussis የምንለው፣ አንደኛ pneumonia ወይ ደግሞ የሳምባ ምች የሚያመጣው pertussis ነው። ሁለተኛ ደግሞ pneumococcal vaccine ወይ PCV vaccine እንለዋለን። ሶስተኛው ደግሞ Haemophilus influenza vaccine፣ ከዛ ደግሞ በተጓዳኝ measles ወይ ደግሞ ኩፍኝ፣ የኩፍኝ vaccine። እነዚህ ክትባቶች በመውሰድ የሳምባ ምች መከላከል፣ ቀድሞ መከላከል ይቻላል ማለት ነው። ከዛ በተጨማሪ ቤት ውስጥ አንድ ልጅ የላይኛው የመተንፈሻ አካል ምልክቶች እንደዚህ ቶሎ ማስነጠስ፣ ንፍጥ መጨመር፣ የንፍጥ መጠን መጨመር፣ አፍንጫ መዘጋት የሚኖሩ ከሆነ ሞቅ ባለ ውሃ እንዲታጠቡ፣ እንደ steam ነገር ማለት ነው፣ እንደዛ recommend ይደረጋሉ። ግን more በጣም የተባባሰ ከሆነ እና ሐኪም አይቷቸው ከዛ ሐኪም ያላቸውን የሐኪም ምክርና የሚወሰዱ አንቲባዮቲክሶችም ካሉ፣ bacterial pneumonia ከሆነ ሙቀትም ካለ የጸረ ሙቀት ወይ ደግሞ antipyretics የምንላቸው መድኃኒቶች ቢወስዱ ይመከራል ማለት ነው። ብዙ አይነት የተለያየ አይነት pneumonia ነው ያሉት። ለምሳሌ pneumonia ው የት ነው የተከሰተው? በማህበረሰብ ከሆነ እንዳልኩሽ የሚያመጡት ተህዋሲያን የተለያዩ ናቸው። ሆስፒታል ውስጥ ከሆነ ለምሳሌ ትንሽ ከበድ ያለ pneumonia ነው የሚሆነው። ሆስፒታል ውስጥ ያሉ ባክቴሪያዎች አንደኛ መድኃኒት የመላመድ ነገር ይኖራል። ባክቴሪያዎቹም የተለዩ ባክቴሪያዎች ናቸው። ሌላ ደግሞ በራጅም እንከፋፍላቸዋለን፣ እንዲህ lobar pneumonia፣ bronchopneumonia እና interstitial ብለን። ስለዚህ እነሱ የሚያመጧቸው ተህዋሲያን የተለያዩ ናቸው። በዛ መልኩ የሆነ ያክል ልንለያቸው እንችላለን ማለት ነው። Staph aureus፣ Strep pneumoniae እና H influenzae። ከ Staph aureus ውጭ ሁለቱ specially Strep pneumoniae እና H influenzae ከ5 ዓመት በታች ያሉትን በጣም ያጠቃሉ። እነዚህም ክትባት አላቸው። ስለዚህ ክትባት የተከተበ ልጅ በ pneumonia የመጠቃት እድሉ በጣም አነስተኛ ነው። ሌላ ደግሞ የእናት ጡት፣ እስከ 6 ወር ላለው ህፃን ልጅ የእናት ጡት ወተት መጠቀም፣ የእናት ጡት ወተት ብቻ ኢንፌክሽን እንደዚህ pneumonia፣ ተቅማጥ እና የተለያዩ በሽታዎች የመከላከል እድል ይኖረዋል። ከ6 ዓመት በታች ላለ ደግሞ ተጨማሪ ምግብም ያስፈልጋል። ስለዚህ አንዱ እንዳልኩሽ እኛ ሀገር የምግብ እጥረት common ነው። ስለዚህ የምግብ እጥረትን መከላከል፣ ክትባት በአግባቡ በ schedule ኡ መውሰድ፣ በእነዚህ ነገሮች የሳምባ ምችን መከላከል ይቻላል ማለት ነው።
ተመልሰናል ተመልካቾቻችን። እንግዲህ ለዛሬ እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘው መሰናዷችን ነው። እየተነጋገርንበት የምንገኘው ደግሞ ህጻናት ላይ በብዛት ስለሚከሰተው የሳምባ ምች አንስተን ነው።
እንግዲህ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እየሰጠን አብረናችሁ የምንቆይ ይሆናል። እናንተም ግን እንደተለመደው በያላችሁበት ሆናችሁ በስቱዲዮ ስልኮቻችን እየደወላችሁ በተለይም ደግሞ የህፃናት ላይ የሚከሰተውን የሳምባ ምች በተመለከተ ጥያቄዎችን ማድረስ ትችላላችሁ። ወደ መልሰን ደግሞ ወደ እናንተ በቀጥታ ምላሹን የምናደርስ ይሆናል። አሁንም ከኛ ጋር እስከ 12 ሰዓት ድረስ አብራችሁን ብትሆኑ የሳምባ ምችን በተመለከተ ልጆቻችሁ እንዴት መከላከል እንደምትችሉ፣ ምን አይነት ሕክምና እንዳለው፣ እንዲሁም ደግሞ ምልክቶችን ከሳል ሳል አሁን በተለይም ደግሞ አሁን አሁን ያለው ጉንፋን አለ ህጻናትን በስፋት እያጠቃ የሚገኘው፣ በርካታ ልጆችም የሳል ስሜት እየተሰማቸው ወደ ሆስፒታል ይሄዳሉ። ስለዚህ ጉንፋንንና በተለይም ደግሞ የሳምባ ምችን እንዴት መለየት እንችላለን፣ ምልክቶቹ ምን ይመስላሉና በቤት ውስጥም ደግሞ የምናደርጋቸው የተለያዩ መከላከያ መንገዶች ይጠቅማሉ ወይንስ ደግሞ የራሳቸው የሆነ የጎንዮሽ ጉዳት ያደርሳሉና ሌሎችንም እያነሳን አብረን የምንቆይ ነው የሚሆነው። እናንተም እንደ ሁልጊዜው አብራችሁን እንድትሆኑ እንጋብዛለን። ዶክተር፣ እንግዲህ ውይይታችንን እንቀጥላለን። እስኪ የሳምባ ምች ስንል ምን ማለታችን ነው? እንዴትስ ህጻናት ላይ ይከሰታል?
Okay፣ የሳምባ ምች ወይም pneumonia የምንለው በቀጥታ የሳምባ ኢንፌክሽን ተብሎ ነው የሚተረጎመው። ያው ይሄ የሳምባ ኢንፌክሽን በተለያዩ ተዋሲያን ይመጣል። በባክቴሪያ ሊሆን ይችላል፣ በቫይረስ፣ በ protozoa፣ በፈንገስ። እነዚህ ነገሮች ወደ አየር ክፍል ወደ አየር ቧንቧ ይገቡና ወደ ታችኛው የሳምባችን ክፍል ወይ ደግሞ የአየር ከረጢት alveolus እንለዋለን፣ ወደዛ ውስጥ በመግባት
እዚህ ጋር ማሳየት ትችላለህ።
ለምሳሌ ያው ሳምባ የምንለው ይሄኛው ነው። So ይሄኛው የአየር ትቦ ነው። So እነዚህ ይሄ ሳምባችን ነው ማለት ነው።
እስኪ ከአየር ትቦ እንጀምርና
So ከላይ ስንጀምር ከአፍ ቀጥሎ pharynx አለ፣ ከዛ larynx ይቀጥላል። ይሄኛው trachea፣ bronchus፣ ከዛ
ማለት ከቀጥታ ከአፋችን ቀጥሎ ያለው አየር የሚዘዋወርበት ነው።
አፋችንም normally ከአፋችን ነው የሚጀምረው። Both ወደ ምግብ ከረጢታችን የሚገባው ምግብና የሆነ ያክል አፋችን ጋር common ነው ማለት ነው ለሁለቱም፣ ለምግብም ለአየር። ከዛ የሚለያዩበት አለ። So larynx ብለን ነው የምንጀምረው። Pharynx፣ ከዛ larynx፣ ከዛ trachea፣ ከዛ bronchus፣ ከዛ bronchioles። So የታችኛው የምንላቸው፣ የታችኛው የአየር ቧንቧ ክፍል የምንላቸው bronchus፣ bronchioles እና alveolus ወይ ደግሞ የሳምባ የምንለው ነው ማለት ነው። ስለዚህ የሳምባ ኢንፌክሽን ማለት የሳምባ ክፍል ሲጠቃ ማለት ነው። ለምሳሌ እዚህ ጋር እንዳለው ይሄኛው አሁን የሳምባ ክፍል ነው። በኢንፌክሽን ወይ በተለያዩ protozoa፣ ባክቴሪያ፣ ቫይረስ ሊሆን ይችላል ተጠቅቷል ማለት ነው። So እንደዚህ ሲጠቃ ሳምባችን ወይ የአየር ከረጢቱ ላይ ፈሳሽ ይዛል ወይ ምግል ይዛል። ስለዚህ የሳምባ ዋናው እንትን ደግሞ function ደግሞ አየር ካርቦን ዳይኦክሳይድ እንዲወጣ፣ አገልግሎቱ ኦክሲጅን እንዲገባና ካርቦን ዳይኦክሳይድ እንዲወጣ የሚቀያየሩበት ክፍል ነው። ስለዚህ በውሃ ወይ በምግል ሲሞላ ኦክሲጅንም አይገባም፣ ካርቦን ዳይኦክሳይድም አይወጣም። ስለዚህ የመተንፈስ ችግር ያመጣል ማለት ነው። ይህን compensate ለማድረግ አተነፋፈሳቸው እየጨመረ ይሄዳል። አንደኛ በቶሎ ቶሎ መተንፈስ ወይ ደግሞ ለመተንፈስ መቸገር፣ መቆራረጥ ሊያመጣ ይችላል ማለት ነው።
መልካም። እንዲሁ በዓለም ላይ ያለው ስርጭት ምን ይመስላል? በኢትዮጵያስ እናንተ በየቀኑ እንግዲህ ሆስፒታል ላይ የተለያዩ ህጻናትን ታገኛላችሁ ብዬ አስባለሁ። እኛም በወቅቱ በመጣንበት ጊዜ በርከት ያሉ ህጻናትን ተመልክተን ነበርና በሀገራችን ያለው ስርጭት የህጻናት የሳምባ ምች እንዴት ትገልጸዋለህ? ዓለም ላይስ ያለው የተለያዩ በተለይም ደግሞ በጤናው ዘርፍ የሚሰሩ ድርጅቶች በየአመቱ በየጊዜው የተለያዩ ጥናቶችን ያቀርባሉ። እንደ ዓለም የጤና ድርጅት መረጃም እንደሆነ እንግዲህ ህጻናትን በስፋት በተለይም ደግሞ ወደ ሞት የሚያደርስ ህመም እንደሆነ ይታወቃልና ስርጭቱን ከዓለም ወደኛ ሀገር አምጥተህ እንዴት ትገልጸዋለህ?
ያው የሳምባ ምች በጣም ከተለመዱ በሽታዎች አንዱ ነው። በዓለም ውስጥ 158 ሚሊዮን ያህል በአንድ አመት ውስጥ በሳምባ ኢንፌክሽን ይጠቃሉ።
በጣም ብዙ ቁጥር ነው።
አዎ፣ በጣም ብዙ ነው። ከዚህ ውስጥ ደግሞ 154ቱ የሚሆነው ያላደጉ ሀገሮች እንደኛ ሀገር ላይ ነው የሚከሰተው ማለት ነው። So እኛ ሀገር ላይ ስናይ የተለያዩ ጥናቶች ናቸው ያሉት። More ግን ከ20% በላይ ልጆች specially ከ5 ዓመት በታች ያሉ ልጆች በሳምባ ምች ይጠቃሉ።
ስለዚህ 20% የሚሆነው የህጻናት ህመም የሳምባ ምች ይሆናል ተብሎ የተለያዩ ጥናቶችን እንደተመለከትክ ነው የምትነግረኝ። ምናልባት የሳምባ ምች ህመም ከማደግ ጋር፣ ከአኗኗር ዘይቤያችን ጋር፣ በዕለት ተዕለት እንቅስቃሴዎቻችን ጋር ይገናኛል ብለን መውሰድ እንችላለን። አሁን እንግዲህ ከነገርከን ቁጥር ውስጥ በጣም በከፍተኛ ሁኔታ የሚገኘው ገና በማደግ ላይ ባሉ ሀገሮች ኢትዮጵያን ጨምሮ በተለይም ደግሞ በአፍሪካና በሌሎች ሀገሮች በሽታው በስፋት እንደሚገኝ ነው የገለጽከውና ምክንያቱስ ምንድን ነው? እኛ ላይ እንዲጨምር ያደጉ ሀገሮች ላይ ደግሞ በሽታው እንዲቀንስ ያደረገው ምናልባት እነሱ የሆስፒታል ላይ የሚሰጠው የአገልግሎት ደረጃቸው ከፍ ብሎ፣ ጤና ላይ የሰሩት ስራ አድጎላቸው፣ የማህበረሰባቸው ግንዛቤ በጣም ከፍ ብሎ የመከላከል አቅማቸውን አዳብሮት ነው ወይንም ደግሞ እኛ በአኗኗር ዘይቤያችን የተነሳ የጨመረ ነው ቁጥሩ? እንዴት ትገልጸዋለህ?
አዎ፣ የሳምባ ምች ከድህነት ጋር ወይ ደግሞ ያላደጉ ሀገሮች ጋር common የሆነበት ምክንያት ምንድን ነው? የአኗኗር ዘይቤያችን ነው። So overcrowding አንዱ ተጋላጭ ወይ ደግሞ አንድ ላይ መኖር፣ room ኡ ለምሳሌ አብዛኛው የእኛ ሀገር ወይ አንድ ክፍል ውስጥ ብዙ ሰው ይኖራል። Ventilated አይደሉም፣ መስኮት ብዙ መስኮት የላቸውም። So አንዱ ልጅ ከተያዘ በቀላሉ የመተላለፍ ነገር ይኖራል። ሁለተኛ ደግሞ ከክትባት ተደራሽነት ጋር ይያያዛል። So more በማህበረሰቡ ብዙ ያልተከተበ ህፃን ልጅ እስካለ ድረስ የሳምባ ምች የመተላለፍ እድሉም እየጨመረ ይሄዳል ማለት ነው።
ምናልባት አንዳንዴ ቀደም ብሎ ማህበረሰባችን ላይ ያለ አመለካከት አለ አደለ? ቀደም ብሎ የነበረው በሀገራችን የተለያዩ የሆስፒታሎች ስላልተስፋፉ እንዳሁኑ በየአካባቢው ጤና ጣቢያ ባለመኖሩ ምክንያትና በሌሎች ምክንያት ምናልባት በእኛ ትውልድ ከኛ ትውልድ በፊት የነበረው ሰው ተከታታይ የሆነ ክትባት ላይወስድ ይችላል ብዬ አስባለሁ። እና እናቶችም ምንድነው የሚሉት፣ እናንተን በተከታታይ ስላስከተብን አይደለም እዚህ ደረጃ የደረሳችሁ ብለው ክትባት ላይ ትንሽ አመለካከታቸው አናሳ ለሆኑ የማህበረሰብ ክፍሎች እንግዲህ ይህን ገዳይ የሆነ በሽታ በስፋት የምንከላከልበት አንዱ ከሆነ ህጻናት በልጅነታቸው መከተባቸው በተለይም ደግሞ የሳምባ ምች ተጋላጭ እንዳይሆኑ ያለው ሚና እንዴት ትገልጸዋለህ?
አዎ፣ ለምሳሌ አሁን ከ5 ዓመት በታች ያሉት ህጻናት የመከላከል አቅማቸው ትንሽ ደከም ያለ ነው። ለምን? ከዚህ በፊት ኢንፌክሽን ተጋልጠው ስለማያውቁ ማለት ነው። So አንድ ኢንፌክሽን በተጋለጥን ቁጥር immunity ያችን ለዛ ኢንፌክሽን የመከላከል አቅም develop እያደረግን እንሄዳለን። So ከ5 ዓመት በታች ያሉ ህጻናት ሁሉም ሊከተቡ ይገባል። ለሳምባ ምች ብቻ አይደለም፣ ለኩፍኝ፣ ለማጅራት ገትር አብዛኛዎቹ ክትባቶች የተለያዩ ችግር ሊያመጡ የሚችሉ በሽታ ለመከላከል ስለሆኑ so እነሱ ግዴታ መከተብ አለባቸው። ካልተከተቡ አንደኛ የበሽታው በማህበረሰቡ የመሰራጨት እድል ይኖረዋል። ሁለተኛ ልጁም ላይ ከፍተኛ ጉዳት ሊያመጣ ይችላል ባለመከተቡ ምክንያት ማለት ነው። ከዛ ውስጥ አንዱ ደግሞ የሳምባ ምች ነው። እንዳልኩሽ የሳምባ ምች ከጨቅላ ህጻናት ገዳይ በሽታዎች ቀጥሎ ሁለተኛው በዓለም ገዳይ ከሚባሉት በሽታ አንዱ ነው። በሀገራችንም በጣም common ነው። ስለዚህ ይህን በክትባት መከላከል ስለምንችል ሁሉም ወላጆች ልጆቻቸውን ማስከተብ አለባቸው። ካለፈባቸውም መከተብ ይችላሉ። እስከ 5 ዓመት ድረስ ባለው መከተብ ስለሚችሉ ወደ ጤና ጣቢያ፣ ሆስፒታሎች በመውሰድ ሊያስከትቧቸው ይገባል ማለት ነው።
መልካም። መንስኤው ምንድን ነው? እስኪ ስለ ምክንያቶቹ እናውራ። እንግዲህ ህጻናትን በስፋት የሚያጠቃ ነው። ለህጻናት ሞት እንደ አንዱ ምክንያት ነው ካልን ደግሞ መነሻ ምክንያቱን ስናቀው መከላከያ መንገዶችን እንድናቅና አስቀድመን ልጆቻችን ከዚህ በሽታ እንድንከላከል፣ ጤናማ ትውልድ እንድናፈራ እንደ ሀገርም እንደ ቤተሰብም ይጠቅማል ብዬ አስባለሁና መንስኤው ምንድን ናቸው? ምናልባት እኛ መከላከል የምንችላቸው መንስኤዎች ምንድን ናቸው? ምን ምን ናቸው?
So ዋነኛው መንስኤ ቅድም እንዳልነው የሳምባ ምች ብዙ መንስኤዎች አሉት። ለምሳሌ አንዱ ምንድን ነው? ባክቴሪያ ነው። ባክቴሪያዎቹ በእድሜ ክልል ይለያያሉ።
እስኪ ለያይተህ አውራን።
ለምሳሌ የጨቅላ ህጻናት ላይ ከ72 ሰዓት በታች ያሉት GBS ወይ ደግሞ group B streptococcus፣ Listeria monocytogenes እና E. coli ወይ ደግሞ gram negatives እንላቸዋለን።
በአማርኛ ፍቺ?
በአማርኛ ፍቺ የላቸውም። ከዛ ከ1 አመት ከጨቅላ ከ28 ቀን እስከ 1 አመት ያሉት ደግሞ more ቫይረሶቹ common ናቸው። Respiratory syncytial virus፣ metapneumovirus፣ influenza virus፣ parainfluenza virus So እስከ 1 ዓመት ባሉት ቫይረሶቹ በጣም common ናቸው። Still Chlamydia trachomatis የምንለው ደግሞ ባክቴሪያ ነው። አይንና ሳምባን ሊያጠቃ የሚችል ነው። So ይሄ ከ1 ወር እስከ 3 ወር ያሉት ሊያጠቃ ይችላል። ከዛ ደግሞ ከ1 ዓመት እስከ 5 ዓመት ያሉት ቫይረሶቹም እንዳሉ ሆነው ቅድም የጠቀስኳቸው ባክቴሪያዎችም common ሊሆኑ ይችላሉ። እዚህ እንደ Streptococcus pneumoniae፣ Staph aureus፣ H influenzae የምንላቸው ባክቴሪያዎች common ናቸው። ከ5 ዓመት በላይ ላሉት ደግሞ Strep pneumoniae እንዳለ ሆኖ atypical ወይ ደግሞ በአይነታቸው ለየት ያሉ የሳምባ ምች አሉ፣ እንደ Mycoplasma pneumoniae፣ Chlamydia pneumoniae የምንላቸው ማለት ነው። So አንደኛ ባክቴሪያ ነው እንዳልኩት፣ ሁለተኛ ቫይረስ፣ አንዳንዴ ደግሞ ፈንገስ። ፈንገስ ብዙ ጊዜ የመከላከል አቅማቸው ደከም ያሉ ሰዎች፣ የኤችአይቪ ታማሚዎች፣ የካንሰር ታካሚዎች ወይ ደግሞ አንዳንድ መድኃኒቶች ስቴሮይድ የሚባሉት መድኃኒቶች የሚወስዱ ሰዎች፣ አንዳንዴ ደግሞ በተፈጥሮ የሚመጡ የመከላከል አቅም መዳከም፣ እነዚህ ያለባቸው ሰዎች አንዳንዴ ለፈንገስ ተጠቂ ሊሆኑ ይችላሉ።
ሌላው ደግሞ ስለ አመጋገብም አንስተ ነበረ። ምናልባት የምግብ እጥረት ያለባቸው ወይንም ደግሞ ተመጣጣኝና ለእድገታቸው እና ለጤናቸው ወሳኝ የሆኑ ምግቦችን የማያገኙ ህጻናትም ይበልጥ ተጋላጭ ናቸው ብለን ነበር። እሱንም እስኪ አውራን።
አዎ፣ የምግብ እጥረት አንዱ specially አሁን እኛ ሀገር ላይ የሳምባ ምች ሁለተኛ ገዳይ በሽታ ነው። ከዛ ቀጥሎ የተቅማጥ ምናምን እያለን እንሄዳለን። በዚህ ውስጥ ግን የምግብ እጥረት እንደ ዋነኛ መንስኤ ሊሆን ይችላል። So የምግብ እጥረት ለምሳሌ እስከ 6 ወር ያለ ህፃን ልጅ የእናት ጡት ወተት ብቻ በመጠቀም ከብዙ ኢንፌክሽኖች አንዱ የሳምባ ምች ኢንፌክሽን ነው መከላከል ይቻላል። ስለዚህ የእናት ጡት ወተት ብዙ ቫይታሚኖች፣ micronutrient ኦች እና ደግሞ የ immunity ወይ የመከላከል አቅም ያላቸው ፕሮቲኖች የያዘ ነው። So እስከ 6 ወር እስኪሞላቸው ድረስ የእናት ጡት ወተትን ብቻ መጠቀም አንዱ መከላከያ መንገድ ነው። ከ6 ወር በላይ ሲሆን ደግሞ የእናት ጡት ወተት ብቻ በቂ ስላልሆነ ተጨማሪ ምግብ ማስጀመር ይኖርብናል። So መጀመሪያ በፈሳሽ መልክ ከዛ ቀስ እያልን እያወፈርነው እንሄዳለን ማለት ነው። So more ፕሮቲን፣ ካርቦሃይድሬት እና fat ም ያላቸው ምግቦችን በመመገብ የምግብ እጥረትን መከላከል እንችላለን። So የምግብ እጥረትን ስንከላከል ደግሞ የሳምባ ምችን መከላከል እንችላለን ማለት ነው።
መልካም። እንግዲህ በተለይ ሰሞኑን ደግሞ አንድ 2 ወር ሆኖታል አይደለ? ሀገራችን ላይ በጣም ከበድ ያለ ጉንፋን፣ ይህ ጉንፋን ደግሞ በስፋት ህጻናትን እያጠቃ ይገኛልና አሁን ያለው የጉንፋን ስሜት ወይንም ደግሞ ሁልጊዜም ህጻናትን ጉንፋን ሲይዛቸው ማሳል ይመጣል አይደለ? ከዛ በኋላ ሳሉን ለማሻል የተለያዩ የሕክምና አይነቶችን ልንጠቀም እንችላለን። በቤት ውስጥም የተለያዩ የመከላከያ መንገዶችን እንጠቀማለን። ሳልንና የሳምባ ምች እንዴት ነው መለየት የምንችለው?
አዎ፣ አሁን የሳል በብዙ ምክንያቶች ሊመጣ ይችላል። አንዳንዴ በጆሮ ኢንፌክሽን ሊመጣ ይችላል። አንዳንዴ ደግሞ በተለያዩ ቫይረሶች የላይኛው የአየር ትቦ ክፍል በሚጠቃበት ጊዜ ሊመጣ ይችላል። እና ሳልና የሳምባ ምች በምንድን ነው የምንለየው? የሳምባ ምች ማለት በ WHO definition cough plus fast breathing ነው። ይህ ማለት ሳልና ቶሎ ቶሎ መተንፈስ። So የመተንፈስ መጠን በእድሜ ክልል የተለያየ ነው። So በዛ መለየት እንችላለን። አንድ ልጅ ሳልና ቶሎ ቶሎ የሚተነፍስ ከሆነ so ወደ ሐኪም ሄዶ መታየት ይኖርበታል ማለት ነው።
ምንድን ናቸው ልዩነቶች ውስጥ ዶክተር? አሁን አንዳንዴ በጣም ረዘም ያሉ ሳሎች አሉ አደለ? ህጻናት ሲስሉ ያንንም ሳል ደግሞ የመተንፈስም ችግር ያጋጥማቸዋል። በትክክል የሳምባ ምች ነው ብለን ከምርመራ በፊት የምንለይበት የሰውነት ሙቀታቸው፣ የመሳል ፍጥነቱ፣ ያተነፋፈስ ፍጥነታቸው ከሁለቱም ይለያሉ ብዬ አስባለሁ እና በትክክል ልዩነታቸው ምንድን ነው?
So በትክክል ልዩነታቸውን ስንጠቅስ ምንድን ነው፣ አንድ የሳምባ ምች ያለው ህፃን ሳል ይኖረዋል። ያው ምልክቶቹ አንደኛ ሳል ነው። ከዛ ቶሎ ቶሎ መተንፈስ ይኖራቸዋል። ከፍተኛ በቫይረስ የሚመጣ ከሆነ ዝቅተኛ የሆነ ሙቀት፣ በባክቴሪያ ከሆነ ደግሞ ከፍተኛ የሆነ ሙቀት ይኖራቸዋል። ሲተነፍሱ የደረት ህመም ይኖራቸዋል። አንዳንዴ ደግሞ ሲተነፍሱ እዚህ ከደረት በታችኛው ክፍል ስርጉድ የማለት ነገር ይኖራቸዋል። ከዚህ በተጓዳኝ ደግሞ እንደ የተለያየ ራስ ምታት ሊኖራቸው ይችላል። ከሙቀቱ ጋር ተያይዞ መንቀጥቀጥ ሊኖራቸው ይችላል። አንዳንዴ ደግሞ ከ10 እስከ 20 የሚሆኑት percent ኦች ደግሞ ማስታወክ ወደ ተቅማጥም ሊኖራቸው ይችላል ማለት ነው።
ስለዚህ በዚህ ልዩነቱን ማወቅ ይቻላል። የዛኛው የጉንፋኑ የሳል ምልክትስ?
ብዙ ጊዜ ምንድነው ጉንፋን ወይ ደግሞ የላይኛው የአየር ትቦ ክፍል ሲጠቃ የሚመጣ ነው። ብዙ ጊዜ ቫይረሶች ናቸው ምክንያቶቹ። So እዛ ምንድነው አብዛኛው ጊዜ ሳል ሊኖራቸው ይችላል፣ ላይኖራቸውም ይችላል። የአፍንጫ ፈሳሽ የመጨመር፣ አንዳንዶቹ ላይ ደግሞ አይን መቅላት፣ ማስነጠስ እና ያው comfort የማጣት ነገር ይኖራቸዋል። አልፎ አልፎ ራስ ምታት፣ የቁርጥማት ነገር ሊኖራቸው ይችላል። So ምንድነው ብዙ ጊዜ አጋላጭ ከምንላቸው አንዱ ምንድነው የቫይረስ ኢንፌክሽን፣ የላይኛው ትቦ በቫይረስ ሲጠቃ ለባክቴሪያ ለሳምባ ምች አጋላጭ ሊሆን ይችላል። በዚህም ሌሎቹ አጋላጭ ነገሮች ስናይ አንደኛ ቅድም እንዳልነው ጡት አለመጥባት ነው። እስከ 6 ወር ያለው የምግብ እጥረት፣ የመከላከል አቅማቸው መዳከም፣ ለምሳሌ እድሜ ክልል ከ5 ዓመት በታች፣ specially ከ2 ዓመት በታች ያሉት ህጻናት፣ ከ65 በላይ፣ እነዚህ ያው የመከላከል አቅማቸው ትንሽ ደከም ያለ ነው። በዛ ምክንያት ለሳምባ ምች ተጋላጭ ይሆናሉ። ሌላው ደግሞ ቤት ውስጥ ሰብሰብ ብሎ መኖር። So አንድ ልጅ በሳምባ ምች ከተያዘ so ሲያስል፣ አንዴ ሲያስል ወይ ሲያስነጥስ በሚሊዮን የሚያክሉ droplet ኦች ናቸው የሚወጡት። ስለዚህ
መተላለፊያ መንገዶች
ወደ ሌላ ሰው ይተላለፋል በቀላሉ ማለት ነው። So አንዱ አጋላጭ ነው ሰብሰብ ብሎ መኖር፣ መስኮት አለመክፈት፣ ventilated ያልሆነ room ውስጥ መቀመጥ አጋላጭ ይሆናል ማለት ነው። ሌላው ምንድነው ከዚህ ከአጋላጭ ጋር ተያይዞ ምንድነው መድኃኒቶች፣ አንዳንድ መድኃኒቶች እንደ የካንሰር መድኃኒቶች፣ ስቴሮይድ የምንለው መድኃኒት፣ አንዳንዴ ደግሞ በተፈጥሮ የሚመጡ የአየር ቱቦ በሽታዎች አሉ። በተፈጥሮ የሚመጡ ናቸው። እነሱ ብዙ ሰው ላይ ላይኖሩ ይችላሉ። እነሱ ላይ የተደጋጋሚ የሳምባ ምች የመጠቃት ነገር ሊኖር ይችላል። ሌላኛው ደግሞ የልብ ክፍተት።
በተፈጥሮ ሳምባቸው ጠቦ ነው አንሶ ነው ወይንስ ምን ሆኖ ነው እንደዛ በተፈጥሮ?
ለምሳሌ ምንድን ነው tracheoesophageal fistula የምንለው አለ። የምግብ ትቦና የሳምባ የአየር ትቦ የሚገናኙ በተፈጥሮ ሲገናኙ ብዙ ጊዜ በጨቅላ ህጻናት ላይ ነው common የሆነው። ግን H type የምንለው አለ፣ እስከ 2 ዓመት 3 ዓመት ሊሄድ ይችላል። ብዙ ጊዜ ሰው ምግብ ሲበሉ ወደ አየር ትቦ ይገባል። ብዙ ጊዜ ኢንፌክሽን ተጋላጭ ሊያደርጋቸው ይችላል። ሌላ ደግሞ የሳምባ የአፈጣጠር ችግሮች emphysema የምንለው አለ። የተለየ የሳምባ ክፍል ብቻ አየር ይዞ ይቀራል። አንዳንዴ ደግሞ pulmonary sequestration የምንላቸው እነዚህ በተፈጥሮ የሚመጡ በጣም rare ናቸው፣ ግን rare ናቸው። ሌላኛው የልብ ክፍተት ነው። አንዳንድ ህጻናት የልብ ክፍተት ካላቸው so ብዙ ደም ወደ ሳምባ ይሄዳል እና ለኢንፌክሽን ተጋላጭ ሊያደርጋቸው ይችላል። ሌላው ምንድነው smoke exposure ወይ ደግሞ ጭስ፣ ሲጋራ ሊሆን ይችላል። ቤት ውስጥ ሲጋራ የሚያጨስ ሰው ካለ ወይ ደግሞ የከሰል ጭስ ሊሆን ይችላል ወይ የእንጨት ጭስ ሊሆን ይችላል ካለ የ mucociliary የምንላቸው ጸጉር ነገሮች አሉ በአየር ቱቦ ውስጥ ያሉ። እነሱ ምንድነው ጥቅማቸው? የሆነ ነገር ቆሻሻ ወይ ባክቴሪያ ቫይረስ ሲገባ ወደ ላይ እንዲገፋ ነው የሚያደርጉ። So ይሄ ጭሱ እነሱን በመጉዳት እንዳይንቀሳቀሱ ያደርጋቸዋል። So እዛ ላይ mucus ወይ ደግሞ ፈሳሹ እንዲጠራቀምና ለባክቴሪያ እንዲይዝ ያደርጋል ማለት ነው። በዛ መልክ ለባክቴሪያ ተጋላጭ ሊያደርገን ይችላል ማለት ነው።
መልካም፣ እንቀጥላለን ዶክተር ቆይታችን። ተመልካቾቻችን እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘው መሰናዷችን ነው። ለዛሬም በቀጥታ እስከ 12 ሰዓት ከእናንተ ጋር ቆይታ እናደርጋለን። እየተነጋገርንበት የምንቆየው ደግሞ ህጻናት ላይ የሚከሰተውን የሳምባ ምች ህመምን ነው። እንግዲህ በዚህ ጉዳይ ላይ ዶክተር ሰፋ ያለ ማብራሪያ እየሰጠ ይገኛል። እናንተም ተመልካቾቻችን ከተለያዩ አካባቢዎች ደውላችሁ ጥያቄያችሁን አድርሳችሁናል። ዶክተር ጥያቄዎችን ማንበብ ጀምራለሁ። ወይዘሮ ሽታ ይባላሉ። ከወልዲያ ነው የደወሉት። እሳቸው ልጄ የሳምባ ምች ሕክምና ሲወስድ በተደጋጋሚ ኤክስሬ መነሳቱ ችግር ይፈጥራል ወይ? እያሳሰበኝ ነው። ምናልባት ሌላ አይነት የጎንዮሽ ጉዳት ሊያስከትልበት ይችላል ወይ?
አዎ፣ ያው የሳምባ ምች ብዙ ጊዜ ለህፃናት ራጅ አናዝም። ያው መጀመሪያ ቀለል ያለ የሳምባ ምች ከሆነ ራጅ አናዝም። ብዙ ጊዜ በተደጋጋሚ ራጅ ማስነሳት ጉዳቶች ሊኖሩት ይችላሉ።
ግን ምንድነው ራጅ የምናነሳባቸው ምክንያቶች አሉ። ለምሳሌ የሳምባ ምች የሚመስል ምልክቶች ኖሮት ደረትን በምናዳምጥበት ጊዜ እንደ complication ኖች ወይ ደግሞ ሌላ ተጓዳኝ ችግሮች ካመጣ የሳምባ ምቹ፣ አንዳንዴ ምንድነው የሳምባ ከረጢቱን cover የሚያደርገው እንትን አለ፣ alveoli እንትን pleura አለ። በዛ ውስጥ parietal ና visceral pleura ተብለው ሁለት ናቸው። በዛ ውስጥ አንዳንዴ ፈሳሽ ምግል ሊይዝ ይችላል። ስለዚህ ሳምባ በትክክል እንዳይሰራ ያደርገዋል ማለት ነው። በዛ ጊዜ እንደዚህ complication ኖች ካሉ ወይ ደግሞ የልብ ችግር ነው ብለን ካሰብን ወይ ደግሞ እያከምነው ለሕክምናችን ለውጥ የማይኖረው ከሆነ ራጅ ልናዝ እንችላለን። ካለበለዚያ ግን ህጻናት ላይ ብዙ ጊዜ ራጅ አናዝም ለሳምባ ምች።
በተደጋጋሚ ማድረጋቸው የጎንዮሽ ጉዳት ይፈጥርባቸዋል ወይ ህጻናት ላይ?
አዎ፣ ያው መጠኑን ማወቅ ያስፈልጋል እንጂ ምን ያክል ጊዜ ነው expose የሆነው ምናምን ተብሎ ያው ራጅ ብዙ ሲበዛ ሲደጋገም የተለያዩ ጉዳቶች ሊያስከስት ይችላል ማለት ነው። ከዛ ውስጥ አንዱ ምንድነው ካንሰር ምናምን ሊያመጣ ይችላል። ግን ብዙ ጊዜ ራጅ ተደጋግሞ የሚነሳባቸው ምክንያቶች አሉ። ያው ግዴታ ሲሆን ነው የምናስነሳው እንጂ ለሁሉም የሳምባ ምች፣ ቀለል ላለ የሳምባ ምች ራጅ አናስነሳም ማለት ነው።
መልካም ዶክተር፣ አሁንም ተመልካቾቻችን ቆይታችን ይቀጥላል። አሁን ደግሞ አቶ ቴዎድሮስ ከመቀሌ ጥያቄያቸውን አድርሰውናል። የ4 ዓመት ልጅ አለኝ። ለ2 ዓመት የሳምባ ምች ታሞ ሕክምና እያደረገ ይገኛል። ግን ብዙም ለውጥ አላየንበትም። ምን ማድረግ ነው የሚሻለን? መቼስ ነው የሚሻለው? ምናልባት ዶክተር ከዚህ በፊት ግን አንድ ህፃን የሳምባ ምች ከታመመ በኋላ በስንት ጊዜ ነው ለውጥ የሚኖረው? ከስንት ጊዜ በኋላ ነው የህክምና ክትትል ካደረገ በኋላ ነው መዳን የሚችለው? ይህንን መልሰህ ወደ አቶ ቴዎድሮስ ጥያቄ እንሄዳለን።
እሺ፣ አሁን የሳምባ ምች እንዳለው የአቶ ቴዎድሮስ እንዳለው የ4 ዓመት ልጅ ለ2 ዓመት ብዙ ጊዜ ታክሟል። ብዙ ጊዜ እንደዚህ አይነት ነገር recurrent pneumonia ወይ ደግሞ ተደጋጋሚ የሆነ የሳምባ ምች እንለዋለን። መች ነው እንደዚህ የምንለው? አንድ ልጅ በአንድ ዓመት ውስጥ ሁለቴ ለሳምባ ምች ከታከመ በሁለቱ መሀል ግን በራጅ አንዱ ንጹህ ከሆነ ማለት ነው፣ ከታከመ በኋላ ንጹህ ሆኖ እንደገና የሚመጣ ከሆነ ወይ ደግሞ ሶስቴ ታክሞ በመሀል ግን በራጅ ታይቶ ንጹህ የሚሆን ከሆነ ይሄ recurrent pneumonia ወይ ደግሞ ተደጋጋሚ የሳምባ ምች እንለዋለን። So ተደጋጋሚ የሳምባ ምች ከሆነ ሌላ ምክንያቶች ሊኖሩት ይችላሉ። ለምሳሌ ቅድም እንዳልኩት በተፈጥሮ የሚመጣ የመከላከል አቅም መዳከም ወይ ደግሞ primary immunodeficiency እንላቸዋለን። ቅድም እንዳልኳቸው የሳምባ የአፈጣጠር ችግሮች፣ ይሄ H type tracheoesophageal fistula ያልኩሽ ወይ ደግሞ ሌላ በሽታዎች cystic fibrosis ወይ ደግሞ የጸጉር መሳይ ነገር cilia የምንላቸው አሉ። የእነሱ ችግር ከሆነ immotile cilia፣ so ብዙ ምክንያቶች አሉት ማለት ነው። So በተደጋጋሚ ከሆነ የሳምባ ምች የሚመጣው ለእነዚህ ነገሮች check መደረግ ይኖርበታል። ድጋሚ ወደ ሕክምና ተወስዶ እነዚህ ነገሮች check እንዲደረጉ መደረግ ይኖርበታል ማለት ነው።
ስለዚህ መቼ ነው የአቶ ቴዎድሮስ ልጅ 2 ዓመት ሕክምና አድርጓል። ከስንት ጊዜ በኋላ ነው ለውጥ የሚኖረው ወይም የሚድነው? ወይንም ደግሞ ህጻናት አንዴ በኒሞኒያ ወይንም ደግሞ በሳምባ ምች ከተጠቁ በኋላ ምናልባት ወላጆች ማወቅ ያለባቸው ጉዳዮች ሊኖሩ ይችላሉ ብዬ ስለማስብ ነው። ረዘም ያለ ጊዜ ነው ሕክምናው ክትትሉ ይቆያል ወይንስ ደግሞ አንዴ ሕክምና ካደረጉ በኋላ ቶሎ መፍትሄ ያገኛሉ?
አዎ፣ የሳምባ ምች ምንድን ነው? አንድ የህክምና ከተደረገ በኋላ የሚጠፋ ነገር ነው። So መች ነው ለውጥ የምንጠብቀው? ለምሳሌ እንደ ሙቀት፣ ሳል፣ ቶሎ ቶሎ መተንፈስ ያሉ ነገሮች ከ48 እስከ 72 ሰዓት የመጥፋት ነገር ይኖራል። የሳምባቸው ላይ ያለው ጠባሳ ግን ራጅ ላይ እንደ ተህዋሲያኑ ይለያያል። ከ1 ወር እስከ 5 ወር ሊወስድ ይችላል። የአቶ ቴዎድሮስ ልጅ ግን አንድ የሳምባ ምች ተይዞ በዛ 2 ዓመት ቀጠለ የሚል ከሆነ ይሄ የሳምባ ምች አይደለም፣ check እንደገና መታየት አለበት፣ check መደረግ ይኖርበታል ማለት ነው። Rarely አንዳንዴ complication ኖች ወይ ደግሞ የሳምባ ምች የሚያመጣቸው ችግሮች አሉ። እንደ ቅድም እንዳልኩት ፈሳሽ መያዝ፣ ምግል ነገር መቋጠር ምናምን ሊኖር ይችላል። እንደዛም ቢሆን ምግል እንኳን ይዞ ብዙ ጊዜ እስከ 18 ወር ወይ empyema እንለዋለን፣ እስከ 18 ወር የራጅ እንትኑ የመጥፋት ነገር ይኖረዋል። እንደዚህ በተደጋጋሚ የሚሆን ከሆነ ግን ሌላ መንስኤ አለው ማለት ነው። So ለዛ መንስኤ Check መደረግ ይኖርበታል ማለት ነው።
መልካም ዶክተር፣ ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እየተከታተላችሁት የምትገኙት ሳምንታዊውን የጤና ነገር የተሰኘው መሰናዷችን ነው። ለዛሬም በቀጥታ ከእናንተ ጋር እስከ 12 ሰዓት አብረናችሁ ነው የምንቆየው። እናንተም እንግዲህ እንደ ተመልካቾቻችን ቀደም ብሎ ከተለያዩ አካባቢዎች ጥያቄያቸውን አድርሰውናል። እናንተም በስቱዲዮ ስልኮቻችን እየደወላችሁ ጥያቄዎችን ማድረስ ትችላላችሁ። በአጠቃላይ ግን ህጻናትን ለሞት በሚዳርገው የሳምባ ምች ላይ ውይይት እያደረግን አብረናችሁ የምንቆይ ይሆናል። መከላከያ መንገዶችን በተለይም ደግሞ በጊዜ ህጻናት በዚህ ህመም ላይ ሲጠቁ ወደ ሆስፒታል መውሰድ የህጻናቱን ጤና ለመጠበቅ እጅጉን የሚጠቅም ነውና እናንተም በያላችሁበት ሆናችሁ ምናልባት ልጆቻችሁ በተለያዩ ጊዜ በዚህ ህመም ቢጠቁ ምን አይነት መከላከያ መንገዶችን ማድረግ እንደምትችሉ ስለሚረዳችሁ አሁንም እስከ 12 ሰዓት ከኛ ጋር ብትቆዩ ጥሩ እውቀት ታገኛላችሁ ብለን እናስባለን። ዶክተርንም በድጋሚ ለጊዜ እጅግ አድርጌ እያመሰገንኩ አሁንም የተመልካቾቻችን ጥያቄ አነብልሃለሁ። ወይዘሮ ቤተልሔም ይባላሉ። ከሻሸመኔ ነው የደወሉት። የ3 ወር ልጅ አለኝ። ጉሮሮ አካባቢ ኩር ኩር ይላል። ሐኪም ቤት ሄጄ allergic ነው ብለውኛል። ግን ሳልም ሙቀትም አለውና በተደጋጋሚ እየመጣም ያስቸግረኛል። ዘላቂ መፍትሄው ምን ማድረግ ይሻለኛል? ምናልባት ደግሞ ይሄ በተለይም ደግሞ ከሳምባ ምች ጋር ግንኙነት ሊኖረው ይችላል ወይ? ሕክምና ወስደው አለርጂ ነው ተብለዋል። ምናልባት እሳቸው ዘላቂ መፍትሄ ምን ማድረግ እንዳለባቸው፣ ምናልባት ተጨማሪ ሕክምና ልጃቸው ማግኘት ካለበት ተጨማሪ ሕክምና ወይንም ደግሞ የሳምባ ምች ለአለመሆኑን ደግሞ ተጨማሪ ምርመራዎችን ማድረግ ካለባቸው ሀሳብ እንድትጨምርላቸው።
አዎ፣ ብዙ ጊዜ አለርጂ እና የ bronchiolitis የሚባለው ነገር አንዳንዴ መለየት፣ አስም የምንለው ነው፣ አለርጂ መለየት ሊያስቸግር ይችላል። ግን ምንድነው አስም ከሆነ አንዳንዴ ቤተሰብ ላይ አስም ያለው ሰው ይኖራል። So በዘር የመምጣት ነገር አለው አስም ማለት ነው። ሁለተኛ ደግሞ ምንድነው የደም ምርመራ አድርገን ለአስም የሆነ ምልክት ሊኖር ይችላል ወይ ደግሞ CBC ላይ eosinophilia፣ የ eosinophil count መጨመር ለአስም ምልክት ሊሆን ይችላል። ህጻናት ላይ ደግሞ የቆዳ ሽፍታዎች ካሉ ለአለርጂ ሊሆን ይችላል። አንዳንዴ ደግሞ በጣም መለየት ሲያቅተን ደግሞ ምን እናደርጋለን? ሕክምና እናስጀምራለን ለአለርጂ ወይ ለአስም ማለት ነው። ለአስም ሕክምና ሰጥተን የሚሻለው ከሆነ አስም ነው፣ ማይሻለው ከሆነ ደግሞ አስም አይደለም፣ bronchiolitis ሊሆን ይችላል። ያው ባደጉት ሀገሮች ምርመራ አላቸው፣ PCR የሚባል ምርመራ አላቸው። ከጉሮሮ ናሙና ወስደው መመርመር ይችላሉ ማለት ነው። እኛ ጋር ግን እሱ ምርመራ ስለሌለ ምንድን ነው የምናደርገው? ያው ሕክምና ለአስም የሚመስል ነገር ካለው ለአስም እንሞክርና ብዙ ጊዜ የምንሞክረው መች ነው? ህፃኑ ኦክስጅን require የሚያደርግ ከሆነ፣ በጣም አተነፋፈሱ እንዲሰርጉድ የሚል፣ መተንፈስ መቸገር የሚኖረው ከሆነ ያው የአስም መድኃኒት ሞክረን የሚሻለው ከሆነ አስም ሊሆን ይችላል። ክትትል ግን ይፈልጋል አስም ከሆነ።
መልካም ዶክተር፣ እንግዲህ ቀደም ብሎ የተወሰኑ ምልክቶችን አውርተናል አደለ? እንግዲህ ተመልካቾችም ከሳልና የሳምባ ምች መለየት የሚረዳቸው ምልክቶች አውርተናል። ሕክምናው ምን ይመስላል? አሁን በሀገራችን እየተሰጠ ያለው ሕክምና እንዲሁ በጣም ቀለል ካሉት ከሽሮፕ ጀምሮ ሆስፒታል ላይ እናንተ እስከምትሰጡት ያለው ሕክምና እንዴት ትገልጸዋለህ? ምን ይመስላል? የህፃናትን ህይወት ለማትረፍ የሚደረገው ሂደት እንዴት ነው?
የሳምባ ምች በሁለት ህክምናው ጋር ስንመጣ በሁለት እንከፍለዋለን። ቀላል የሳምባ ምች እና ከባድ የሳምባ ምች ብለን ማለት ነው። So ቀላል የሳምባ ምች ማለት ምንድን ነው? መድኃኒት ወይም syrup ኡን መውሰድ የሚችሉ፣ ሌላ ችግር የሌለባቸው፣ ሳልና ቶሎ ቶሎ የመተንፈስ ብቻ ችግር ያለባቸው ሲሆኑ እነዚህ መድኃኒት መውሰድ የሚችሉ ተለቅ ያሉ ልጆች ከሆኑ so እነዚህን መድኃኒት ሰጥተን በ syrup ቤት ሄደው መድኃኒቱን እየወሰዱ ሌላም supportive treatment የምንላቸው አጋዥ ሕክምናዎች ሙቀት ካለው ልጁ የሙቀት መድኃኒት እንሰጣለን። ከ6 ወር በታች ከሆነ ግን አልጋ ማስያዝ ይኖርብናል። ከ6 ወር በታች ኦክስጅን መጠናቸው የሚያንስ ከሆነ saturation ከ90 በታች እንለዋለን። የኦክስጅን መጠን ማነስ ካለ፣ ለመተንፈስ መቸገር፣ እንደዚህ ማቃሰት፣ ራስ መነቅነቅ ወይ ደግሞ ደረታቸው አካባቢ ታችኛው ክፍል ስርጉድ ስርጉድ የሚል ካለ ወይ ደግሞ ልጁ ሁሉም የጠባውን ወይ የበላውን ምግብ የሚያስታውክ ከሆነ ወይ ደግሞ ቤተሰብ care ቤት ውስጥ care ማድረግ የማይችል ከሆነ ወይ ደግሞ ራስ መሳት ወይ ንቃተ ህሊና መቀነስ፣ ማንቀጥቀጥ እነዚህ ነገሮች ካሉ ተኝቶ መታከም ይኖርበታል። ከዚህ ውጭ ያለው ቀላል የሳምባ ምች ከሆነ ግን እንዳልኩሽ ሽሮፕ በመስጠት፣ የሙቀት ካለው ደግሞ የሙቀት ጸረ ሙቀቶች መድኃኒቶች ፓራስታሞል ሊሆን ይችላል፣ ibuprofen በመስጠት እና ፈሳሽ በደንብ እንዲወስድ በማድረግ ከዛ ግን ቀጠሮ እንሰጣቸዋለን። ከ2 እስከ 5 ቀን ያለው ቀጠሮ ሰጥተን ለውጡ ምንድን ነው የሚለውን እናያለን ማለት ነው።
መቼ ነው ወላጆች ልጆቻቸውን ወደ ሆስፒታል ይዘው መምጣት ያለባቸው? ምክንያቱም ሁልጊዜ ቶሎ ከሄድን፣ ቶሎ ወደ ሕክምና ከገባን ለውጡም የተሻለ ይሆናል። እናንተ ላይ የሚፈጥረው ጫናም ልጆች ላይ የሚፈጥረው ጫናም ይቀንሳል ብዬ አስባለሁ። እና መቼ ነው መምጣት ያለባቸው? የትኞቹ ህጻናት ናቸውስ ወደ እናንተ በፍጥነት መምጣት ያለባቸው?
So አንድ ልጅ ቅድም እንዳልኩት የሳምባ ምች ካለው ወይ ደግሞ ሳልና ቶሎ ቶሎ የሚተነፍስ ከሆነ፣ ከፍተኛ ሙቀት የሚኖረው ከሆነ፣ የደረት ሲተነፍስ የደረት ህመም የሚኖረው ከሆነ so እነዚህ የሳምባ ምች ምልክቶች ናቸው። እነዚህ ነገሮች ካሉ ቶሎ ወደ ሕክምና በመምጣት መታየት ይኖርበታል። አንዳንዴ ሳይታከም በሄደ ቁጥር ሊወሳሰብ ይችላል። Complication ኖች እንላቸዋለን። ወደ ጭንቅላት መሰራጨት ወይ እዛ ሳምባ ላይ ምግል ማምጣት።
ምንድን ነው የሚሰራጨው ጭንቅላት ላይ?
ወደ ጭንቅላት ባክቴሪያው ወደ ጭንቅላት ይሰራጭና የማጅራት ገትር የማምጣት ነገር ሊኖር ይችላል። ወይ ደግሞ ወደ ልብም ሊሰራጭ ይችላል። So በደማችን ወደ ተለያዩ ክፍሎች መሰራጨት ነገር ሊኖረው ይችላል። So ቀድሞ በማስመጣት ሕክምና በማድረግ ይህን ነገር መከላከል ይቻላል ማለት ነው።
መልካም ዶክተር፣ እንግዲህ ቀድመው ወደ ሆስፒታል ቢሄዱ የልጆቻቸውን ህይወት ለመታደግ ይረዳቸዋል ነው እያልከን ያለውና የመዳን እድሉ ምን ያክል ነው? የትኞቹ ህጻናት ናቸው አሁንም በደንብ ድነው ሆስፒታል ላይ ያገገመው? እንግዲህ ቀደም ብሎ አንዱ የህጻናት የሳምባ ምች ለሞት መንስኤ ነው ብለነዋል አደለ? ስለዚህ እነማን ናቸው አሁንም የመትረፍ እድላቸው ቶሎ ራሳቸውን አገግመው ቶሎ ወደ ቤታቸው የሚመለሱት የትኞቹ ህጻናት ናቸው?
So ምንድነው፣ አንድ ልጅ በሳምባ ምች ከተጠቃና ቶሎ ወደ ሆስፒታል የሚመጣ ከሆነ ያው ቀላልና ከባድ ብለን እንከፍለዋለን። የቀላል ምልክቶች ካላቸው ቶሎ የመሻል እድል ይኖራቸዋል። ከባድ የምንላቸው ምልክቶች ካሉ ግን አልጋ መያዝ ይኖርባቸዋል። የኦክስጅን መጠናቸውም ካነሰ oxygen support ይፈልጋሉ፣ በኦክስጅን ይታገዛሉ። ምግብ መውሰድ የማይችሉ ከሆነ ግሉኮዝ ሊደረግላቸው ይችላል እና መድኃኒቶቹም የተለያዩ መድኃኒቶች አሉ። ለምሳሌ አሁን የሳምባ ምች ከማህበረሰብ ሊገኝ ይችላል። የሳምባ ምች ሆስፒታል ውስጥ ሊገኝ ይችላል። ሶስተኛው ደግሞ የሳምባ ምች ventilator associated pneumonia እንለዋለን ወይ ደግሞ ማሽን ውስጥ መተንፈሻ በማሽን እየታገዘ ያለ patient ላይ የሚኖር አይነት የሳምባ ምች ነው። So ለነዚህ ለሶስቱም የሚያመጡት ባክቴሪያዎች ወይ ቫይረሶች የተለያዩ ናቸው።
ከሆስፒታል ከታመመ ሰው ነው የሚገኘው። ከማህበረሰቡ ያው በምናደርጋቸው የእንቅስቃሴ ሁኔታዎች ልጆች ያው ከ5 ዓመት በታችም ያሉ ህጻናት ትምህርት ቤት ሊውሉ ይችላሉ፣ ከጓደኞቻቸው ጋር ሊገናኙ ይችላሉ። በአኗኗር ዘይቤያችን ነው ብለናል። ሆስፒታል ላይ ሲሆን ደግሞ እዛው ከሚመጡ በዚህ በሽታ ከተያዙ ሰዎች ነው የሚጋባው። እስኪ እንዴት ነው?
አዎ፣ ያው ሆስፒታል ላይ ያሉት ባክቴሪያዎች ትንሽ ከበድ ያሉ ባክቴሪያዎች ናቸው። የተለያዩ ባክቴሪያዎች ናቸው። ለምሳሌ እንደ Pseudomonas aeruginosa ወይ ደግሞ ሌላ methicillin resistance Staph aureus፣ Acinetobacter፣ Klebsiella pneumoniae ምናምን እንላቸዋለን። እንደዚህ ከበድ ያሉ ባክቴሪያዎች ሆስፒታል ውስጥ የሚገኙ ባክቴሪያዎች ናቸው። So እነዚህ መድኃኒት አብዛኛው ጊዜ መድኃኒት የተላመዱ ባክቴሪያዎች ናቸው። So ለምንሰጠው መድኃኒት respond ላያደርጉ ይችላሉ። ብዙ ጊዜ የመከላከል አቅማቸው ደከም ያሉ ሰዎችና ሆስፒታል ውስጥ በተገኘ የሳምባ ምች የተጠቁ ሰዎች ብዙ ጊዜ ያው ወደ ከበድ ያለ በሽታ የመያዝ እድል ይኖራቸዋል ማለት ነው። ማህበረሰቡ ላይ ያሉት እንደ pneumococcus ወይ ምንድነው Haemophilus influenzae፣ Staph aureus ምናምን ናቸው። ብዙ ጊዜ በምናደርገው ሕክምና ለውጥ ይኖራቸዋል ማለት ነው።
መልካም። እንግዲህ ሕክምናው ይህን የሚመስል ከሆነ መከላከያ መንገዶች ምን ይመስላሉ? ደግሞ አሁን መከላከያ መንገዶች ስልህ በቤት ውስጥ የምናደርጋቸው የተለያዩ መከላከያ መንገዶችም አሉ አይደል? ልጆቻችን ለምሳሌ ጉንፋን ሳል ሲይዛቸው ባህር ዛፍ አቃጥሎ ባህር ዛፍ አፍልቶ steam እንዲያገኙ ይደረጋል። የውሃ steam ህጻናትን በማስጎንበስ የምንጠቀማቸው የተለያዩ መከላከያ መንገዶች አሉ። ምናልባት ሳይንሱ እነዛን የመከላከያ መንገዶች እውነት ለህጻናት የሚጠቅሙ ትክክለኛ የመከላከያ መንገዶች ናቸው ወይ? ወይንስ ደግሞ እኛ ከማህበረሰቡ ከቤተሰብ ይዘነው መጥተን ሰው እንደዚህ አይነት ስሜት ሲሰማው የምናደርገው ነው? እና ምን አይነት ጥቅም አለው? ምን አይነት ጉዳት አለው? መከላከያ መንገዶች ላይ ስንመጣ።
Okay፣ አሁን መከላከያ መንገዶች ላይ ስንመጣ የሳምባ ምች እንዴት እንከላከላለን በሚለው ልጀምር። So አንድ ሰው በሳምባ ምች የተጠቃ ከሆነ እሱን ለብቻው ለአንድ ሳምንት isolate ለብቻው እንዲሆን ማድረግ፣ ማስክ ማድረግ፣ ማስክ እንዲያደርግ እናደርግና
በጣም ህጻናት ከሆኑ እንዴት ማድረግ እንችላለን? ማስክ
የተጠቃው ሰው ህፃን ከሆነ ያው እንደዛ ከሆነ ትንሽ ሊከብድ ይችላል። ግን ብዙ ጊዜ ህጻናት ከማን ያመጡታል ነው የሳምባ ምቹ? ከትላልቅ ወንድሞቻቸው፣ ከእናት ከአባት ነው የሚያመጡት። So መጀመሪያ የሆነ ሰው የሳምባ ምች ካለው ራሱን isolate እንዲያደርግና ማስክ እንዲያደርግ በማድረግ አንድ መከላከል ይቻላል። ሁለተኛ ደግሞ በተደጋጋሚ እጃችን በሳሙናና በውሃ መታጠብ ወይ sanitize በማድረግ፣ አንዳንዴ የሳምባ ምች ያለበት ሰው ሲተነፍስ ወይ ሲያስነጥስ፣ ሲያወራ በየአካባቢው የመቆየት እቃዎች ላይ ምናምን የመቆየት ነገር ሊኖር ይችላል፣ ባክቴሪያዎቹ ወይ ቫይረሶቹ። So ብዙ ጊዜ ምንድን ነው ፊታችንን አለመንካት፣ እጃችን ወደ አፋችን ወደ አይናችን አለመንካት፣ እጅ በሳሙና መታጠብ። ሁለተኛ ደግሞ ከ5 ዓመት በታች ላሉት ህጻናት ደግሞ ማስከተብ፣ ክትባት በማስከተብ ቅድም ላልናቸው ለምሳሌ pertussis ወይ ደግሞ ትክትክ አይነት ሳል የሚያመጣው በሽታ መከላከል እንችላለን። የኩፍኝ ክትባት በመስጠት የሳምባ ምችን መከላከል እንችላለን። PCV 13 ወይ ደግሞ pneumococcus በሚባለው vaccine በመስጠት ደግሞ ዋናው common የሆነው የሳምባ ምች የሚያመጣው ባክቴሪያ ስለሆነ እሱንም መከላከል እንችላለን። ሌላኛው H influenzae vaccine ነው። እሱንም በመስጠት መከላከል እንችላለን ማለት ነው። ከዚህ በበለጠ ደግሞ 6 ወር እስኪሞላቸው ጡት ማጥባት፣ የእናት ጡት ብቻ ማጥባት፣ ከዛ በላይ ላሉት የምግብ እጥረትን መከላከል፣ እነዚህ ነገሮችን በማድረግ የሳምባ ምችን መከላከል እንችላለን ማለት ነው።
በቤት ውስጥ የምንጠቀምባቸው የመከላከያ መንገዶች?
በቤት ውስጥ ደግሞ አንዳንዴ ቀላል ከሆነ ለምሳሌ ቅድም በ WHO pneumonia cough ወይ ሳል እና ቶሎ ቶሎ መተንፈስ ነው እንዳልኩት፣ ሳል ብቻ ካላቸው ወይ ደግሞ የሳምባ ምችም ኖሯቸው አፍንጫ የሚታፈን ከሆነ፣ ለምሳሌ እስከ 6 ወር ያሉት፣ ከ2 እስከ 6 ወር ያሉት በአፍንጫ ነው የሚተነፍሱት። Obligate nasal breather እንላቸዋለን። So እነሱ ላይ ምንድን ነው አንዳንዴ የምናዘው መድኃኒት ይኖራል አፍንጫ የሚታፈን ከሆነ፣ ወይ ደግሞ ቤት ውስጥ ግማሽ ሊትር ውሃ ላይ አንድ ማንኪያ ጨው በማድረግ በንጹህ በሆነ ጥጥ ሁለት ሶስት drop በየአፍንጫው በማድረግ ይሄን የ mucus ኡ ወይ ደግሞ የአፍንጫውን እንትን መቀነስ እንችላለን። አንዳንድ ትላልቅ ሰዎች ላይ ያው በባህር ዛፍ መታጠን፣ steam ምናምን የምንላቸው ነገሮች recommend ይደረጋሉ። ጥናቶቹም ጥሩ ለውጥ ያሳያሉ። ህጻናት ላይ ሲመጣ ግን ብዙ ጥናቶች የሉም።
ጥቅም አላቸው፣ ግን ብዙ ጥናቶች የሉም እና side effect ም ሊኖራቸው ይችላል። ለምሳሌ አሁን በባህር ዛፍ መታጠን ብዙ side effect አለርጂ ነገር ሊያመጣ ይችላል፣ ማንቀጥቀጥ ነገር ሊያመጣ ይችላል እና more በሳይንስ እስካሁን የተደገፉ አይደሉም።
መልካም። የተመልካቾች ጥያቄ አለ። አሁንም ዶክተር፣ የ3 ዓመት ልጅ አለኝ፣ አስቴር ይባላሉ የደወሉልን። 6 ወር ላይ የሳምባ ምች አለባት ተብላ መድኃኒት ተሰጥቷት ነበረ። ከዛ በኋላ መድኃኒቱን ስትወስድ ይሻላታል፣ ግን ደግሞ መድኃኒቱ ሲቀር ደግሞ እንደገና ህመሙ ይመጣል። ምን ማድረግ አለብኝ?
ያው ይሄም ትንሽ ጥያቄው vague ነገር ነው፣ clear
ምናልባት እሳቸው ጥንቃቄ ማድረግ ያለባቸውን ነገር ምክር ነው የፈለጉት።
አዎ፣ እንዳልኩት ቅድም ይሄ በተደጋጋሚ የሚመጣ የሳምባ ምች ከሆነ ሌላ መንስኤ እንዳይኖረው check መደረግ ይኖርበታል። ስለዚህ ሕክምና ሄደው መጀመሪያ በትክክል የሳምባ ምች ነው ወይ አይደለም ነው። የሳምባ ምች ከሆነ አንዴ ሕክምና ከተደረገለት በኋላ የሚጠፋ ነገር ነው። ድጋሚ የመያዝ እድል ሊኖር ይችላል። ግን ብዙ ጊዜ መደጋገም ነገር ካለ ሌላ underlying የሆነ ምክንያት ስለሚኖር ለዛ ነገር check መደረግ ይኖርባቸዋል ማለት ነው እንጂ አዎ፣ ተጨማሪ ምርመራ ይፈልጋል እንጂ የሳምባ ምች አንዴ መድኃኒት ከተወሰደ በኋላ የሚሻል ነገር ነው ማለት ነው።
ተጨማሪ ምርመራዎችን ማድረግ። መልካም። አይን አዲስ ይባላሉ። ከድሬዳዋ ነው የደወሉት። የ4 ዓመት ልጅ አለኝ። በጣም ጠንከር ያለ ሳል አለባት። ምን ባደርግ ይሻለኛል?
እዚህ ላይ መጠየቅ ያለብን ብዙ ነገሮች አሉ። ሳል ብቻ ነው፣ ጠንከር ያለ ሳል ነው። ያው ቅድም እንዳልኩት ሳል ብዙ መንስኤዎች ሊኖሩት ይችላሉ። የጆሮ ኢንፌክሽን ሊሆን ይችላል። የአየር ቱቦዎች ከላይ ጀምሮ እስከ ታች ያለው እስከ አየር ከረጢት ድረስ ያለው ኢንፌክሽን ሊሆን ይችላል። በቫይረስ በባክቴሪያ ሊሆን ይችላል የሚመጣው። ስለዚህ ከሳሉ በተጓዳኝ ሌላ ምን ምልክቶች አሏት? ቶሎ ቶሎ የመተንፈስ ነገር አለ ወይ? ከፍተኛ ሙቀት አለ ወይ? ስተነፍስ ውጋት፣ ደረት ህመም አላት ወይ? ወይ ደግሞ ስተነፍስ ከደረቷ ላይ ስርጉድ ስርጉድ ወደ ውስጥ ገባ የማለት ነገር አለ ወይ? የሚሉት ጥያቄዎች ያስፈልጋሉ። ስለዚህ እንደዛ አይነት ምልክት አለ የምትል ከሆነ ሐኪም ቤት ሄዳ ሐኪም እንዲያያት ብታደርግ ጥሩ ነው።
ተጨማሪ ምርመራዎችን ማድረግ ላይ ምንድን ነው የምትላት?
ያው ሕክምና ብትሄድ ለምሳሌ ብዙ ጊዜ ያው እኛም ልንቸገር እንችላለን። የሳምባ ምች ሆኖ በቫይረስ ነው ወይስ በባክቴሪያ ነው የመጣው የሚለው ላይ ትንሽ ልንቸገር እንችላለን። አንዳንዴ የደም ምርመራ እንልካለን። የደም ምርመራ ይረዳናል የሆነ ያክል ባክቴሪያ ነው ወይስ ቫይረስ ነው ያመጣው። ሁለተኛ ከምልክቶቹ በቫይረስ የሚመጣ የሳምባ ምች ብዙ ጊዜ የአፍንጫ ፈሳሽ መብዛት፣ ማስነጠስ ነገር ይኖሩታል። ከዚህ በተጨማሪ ደግሞ ሌላ ምርመራዎች እንደ acute phase reactant የምንላቸው አሉ። CRP፣ ESR፣ procalcitonin እነዚህ ነገሮች በማሰራት ልንለያቸው እንችላለን ማለት ነው።
መልካም። አሁንም የተመልካቾችን ጥያቄ እንደቀጠልኩ ነው የምገኘው። አሁን ደግሞ ሙሉ ቀን ይባላሉ። እሳቸውም የደወሉልን ከጎጃም ፍኖተ ሰላም ነው። የ4 ዓመት ልጅ አለኝ። ለ2 ሳምንት ቋሚ በጣም ምንም ያላቋረጠ ሳል አለው እና ለዚህም ወደ ጤና ተቋማት ሄጄ መፍትሄ አላገኘሁም። ምንድን ነው የምትመክረኝ?
So የ4 ዓመት ልጅ ለ2 ሳምንት የቆየ ሳል ከሆነ አንደኛ የሳምባ ምች ሊሆን ይችላል። ሁለተኛ ቲቢም ሊሆን ይችላል። ያው ሌላ ምልክቶቹን በደንብ አልነገሩንም። አንዳንዴ የሳምባ ምችና ያው ቲቢም rarely እስከ 5% እንደ ሳምባ ምች ሊመጣ ይችላል። ቫይረሶችም አንዳንዴ ዘለግ ላለ ቀን ሊቆይ ይችላል ሳሉ፣ ቫይረስም ሊሆን ይችላል። ሌላ የተለያዩ ምልክቶችን ማየትና ምርመራዎች ማድረግ፣ ደረት ማዳመጥ እና ምርመራዎች ማድረግ ሊፈልግ ይችላል።
መልካም ዶክተር። አቶ መሀመድ ከሻሸመኔ ነው የደወሉልን። እሳቸውም ሳምንት የሆናት ልጅ አለችኝ፣ ስትጠባ ትንትን ይላታል። ይሄ ምናልባት ከህመም ጋር ይገናኛል ወይ? ህጻናት እንደተወለዱ እንግዲህ ሲጠቡ ከጠቡ በኋላ በተለይ በሚገባ ማጋሳት ከሌለ የጠቡት ወዲያው አንደኛ በትንታ መልክ ሊወጣ ይችላል፣ ሁለተኛ ደግሞ ሊያስመልሳቸው ይችላል አይደል? ምናልባት እሳቸው ከህመም ጋር የሚገናኝ ነው ወይ ይሄ ነው የሚለው።
ትንሽ ያው በደንብ እሳቸውም በደንብ ቢያብራሩት ጥሩ ነበር። ትንታ ከጠባች በኋላ ከሆነ እንደ ቅርሽት የምንለው ወይ ካለማጋሳት የሚመጣ ሊሆን ይችላል። አንዳንዴ ደግሞ GERD የምንለው አለ፣ gastroesophageal reflux disease፣ እንደዛ አይነት በሽታም ሊሆን ይችላል። አንዳንዴ ደግሞ የቅድም እንዳልነው ፌስቱላ ነገሮች ሊሆን ይችላል። ስለዚህ በአየር ትቦና በምግብ ትቦ ፌስቱላ ሊሆን ይችላል። ያው ከበድ ብዙ ጊዜ በአየር ትቦና በምግብ ትቦ ፌስቱላ ነገር ካለ ከበድ ያለ የአተነፋፈስ ችግር ያመጣል። ለምን ወዲያው ስትጠባ ወደ አየር ትቦ ስለሚሄድ ብዙ ችግሮች ሊያመጣ ይችላል። ካለበለዚያ ግን የማጋሳት ችግር ከጠባች በኋላ በደንብ ስለማያጋሷት ምናምን ሊሆን ይችላል። Check ብትደረግ ጥሩ ነው።
መልካም ዶክተር፣ ምናልባት ሰዓታችን እየጨረስን ስለሆነ የሳምባ ምችን በተመለከተ በተለይ ወላጆች ማህበረሰቡ ቢያውቀው በሚገባ ተከላክለን የህፃናትን ህይወት መታደግ እንችላለን የምትለው መልእክት ማስተላለፍ ትችላለን?
የሳምባ ምች ያው ቅድም እንዳልነው ከጨቅላ ህጻናት ገዳይ በሽታዎች ቀጥሎ ሁለተኛው ገዳይ በሽታ ነው እና በማህበረሰባችንም common የሆነ ነገር ስለሆነ ይህን መከላከል እንችላለን። አንደኛ የምንከላከልበት እና ዋነኛ የምንከላከልበት ምክንያት በክትባት ነው። So ከ5 ዓመት በታች ያሉ ህጻናት በአግባቡ እንዲከተቡ በማድረግ፣ አልፎባቸውም ከሆነ catch up vaccination እንለዋለን። ያለፈባቸውም ከሆኑ የመከተብ እድል ስለሚኖራቸው ወደ ጤና ጣቢያ፣ ሆስፒታሎች ወስደው ቢያስከትቧቸው እና ሌላኛው ደግሞ የምግብ እጥረት መከላከል፣ 6 ወር እስኪሞላ የእናት ጡት ወተት በመጥባት፣ ከዛ ከ6 ወር በላይ ላሉት ደግሞ complementary ሌላ ምግቦች በማስጀመር የምግብ እጥረትን በ in general በመከላከል አንደኛ የሳምባ ምችን መከላከል እንችላለን። ሁለተኛ ከተያዘ ሰው ጋር፣ የተያዘ ሰው ካለ ደግሞ ማስክ እንዲያደርግ፣ ቶሎ ቶሎ እጃችንን በመታጠብ፣ በሳሙና sanitize በማድረግ ልንከላከለው እንችላለን።
መልካም ዶክተር። ተመልካቾቻችን እንግዲህ ለዛሬ በተለይም ደግሞ የሳምባ ምችን ህጻናትን በስፋት የሚያጠቃውን ህመም አንስተን ከእናንተ ጋር የነበረን ቆይታ ይሄን ይመስል ነበር። ግን በእናንተ ስም ዶክተርን ለጊዜ እዚህ ድረስ መጥተህ ስላስተማርከን እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ከመላ ስቱዲዮ ባለሙያዎች ጋር ወደ እናንተ ያደረስኩት እኔ ራሄል ሙላት ነበርኩ። ሳምንት በሌላ የጤና መሰናዶ እስከምንገናኝ በያላችሁበት ሰላም ሁኑ።